ይሁንተኞች። ጸሐፊው ዳንኤል ክብረት ነው። በአንድ አገር ውስጥ አንድ የዝንጀሮ አለቃ ነበር አሉ ኦሮሞዎቹ ሲተርቱ። በመልክና በቁመት በትከሻና በክብደት የሚመስሉት በዛ ያሉ ዝንጀሮዎች በመንጋው ውስጥም ነበሩ። ታዲያ ለንጉሱ አጎንብሱ በሚለው መርህ መሰረት የሚመሩ ጥቂት ዝንጀሮዎች አለቃቸውን ለማስደሰት አሰቡ። አስበውም አልቀሩ፣ እንዲህ አደረጉ። እርስዎን እኛ ከሌሎች ዝንጀሮዎች መለየት አልቻልንምና ለየት የሚያደርግ ምልክት ያድርጉ አሉት። እርሱም በራሱ ላይ የብረት አክሊል ለማድረግ ወሰነ። እነዚያ በላባይ ዝንጀሮዎች እየተከተሉ አቧራ ሳይነካው ልብሱን ያራግፉለታል። ሳያነጥሰው ይማርህ ይሉታል። ሳያመው ተሻሎት ብለው ይጠይቃሉ። ሳይቀልድ እኝ ይላሉ፣ ይስቃሉ። ሳያዝን ያለቅሱለታል። ያልተናገረውን ይጠቅሱለታል። ባልሆነው ነገር ያወድሱታል። ይህንን ሲመለከት ጊዜ ጠባዩ እየተቀየረ መጣ። ተሳስተሃል የሚለውን ማንኛውንም ዝንጀሮ እንደ ጠላት ማየት ጀመረ። ሲጠሩት አቤት፣ ሲልኩት ወዴት የማይለውን ሁሉ ለመቅጣት ተዘጋጀ። እርሱ ከሚያስበው በተለየ የሚያስበውን ዝንጀሮ ዝንጀሮነቱን ይጠራጠርም ጀመር። ቀስ በቀስ አለቃው ቤተ መንግስት እርሱ ያለውን ብቻ በሚቀበሉ ዝንጀሮዎች እየተሞላ መጣ። በጥንት ጊዜ በቤተ መንግስት ውስጥ ሶስት አይነት ባለሟሎች ይቀመጡ ነበር አሉ። ከንጉሱ የሚበልጡ፣ ከንጉሱ የሚስተካከሉና ከንጉሱ የሚያንሱ። ከንጉሱ የሚበልጡት ይገስጹታል፣ ከንጉሱ የሚስተካከሉት ይሟገቱታል፣ ከንጉሱ የሚያንሱት ይከተሉታል። ከንጉሱ የሚበልጡ ብቻ ከሆኑ ንጉሱ ስራ መስራት አይችልም፣ በእነርሱ ተጽዕኖ ውስጥ ብቻ ይወድቃልና ነው። ከንጉሱ የሚስተካከሉ ብቻ ከሆኑ እንዲሁ ሲሟገት ሲሟገት ብቻ መኖሩ ነው። ከንጉሱ የሚያንሱ ብቻ ከተሰበሰቡ ምክር ቤቱ በይሁንተኞች ሞላና እርሱ ያለውን ብቻ እየተቀበሉ ገደል ሊከቱት ነው። ይሄኛው የዝንጀሮ አለቃ ግን ሁለቱን አይነት አማካሪዎች በቃ አጠፋቸው። ከእርሱ የሚበልጡትንና ከእርሱ የሚስተካከሉትን። በቤተ መንግስቱ ውስጥ ይሁን ባዮች ብቻ ሞሉ። ምክሩን የሚቀበለው እንጂ እርሱን የሚመክር ጠፋ። ከእርሱ ዕውቀት የሚፈልግ እንጂ ሊያሳውቀው የሚሄድ አላገኘም። የሚያመሰግነው እንጂ የሚወቅሰው ድራሹ ጠፋ። የሚያደንቀው እንጂ የሚተቸውም አጣ። ምን ጥቁር ቢበሉ ነጭ ነው ኩሶ፣ ምን ከሩቅ ቢጮሁ ይሰማል ድምጦ፣ አሁን የእርስዎን ልጅ ምን አገኘቦ ብለው አህዮች ለጅብ እንደተቀኙት አይነት ቅኔ ብቻ በየጊዜው ይዘንብለት ጀመር። የዝንጀሮ አለቃ በይሁንተኞች ብቻ መከበቡን ሲረዳ እንዲህ የሚል አዋጅ አወጀ። ከዛሬ ጀምሮ እኔ የምለውን ብቻ መቀበል እንጂ ለምን፣ እንዴት፣ ወዴት ብሎ እኔን መጠየቅ ያስቀጣል። ማንኛውም የኔ ባለሟል የማሳየውን ብቻ ያደርጋል፣ የምናገረውን ብቻ ይናገራል። እናም ለብዙ ጊዜ እርሱ የተናገረውን እየተናገሩ እርሱ የሚያደርገውንም እያደረጉ ከሚኖሩ ባለሟሎች ጋር ኖረ። እርሱ ሲጮህ ይጮሃሉ። ለምን እንደሚጮህ እነርሱም ለምን አብረውት እንደጮሁ ግን አያውቁም። እርሱ ሲዘል ይዘላሉ፣ እርሱ ዛፍ ላይ ሲወጣ ይወጣሉ፣ እርሱ ሲንጠላጠል ይንጠላጠላሉ። የቆረጠውን ይቆርጣሉ፣ የጣለውን ይጥላሉ፣ የወደደውን ይወዳሉ፣ የጠላውንም ይጠላሉ። ኑሯቸው እንዲህ ሆነ። የዝንጀሮዎች አለቃ እየበላና እየጠጣ በሄደ ቁጥር እየወፈረ መጣ። መቼስ እንግዲህ መወፈር አይቀር። ሲወፍርም በራሱ ላይ ያጠለቀው የብረት ዘውድ እያጣበቀው መጣ። ሊያወልቀው ቢሞክር እምቢ አለው። አንድ ቀን በልፍኙ እያለ ዘውዱ አጣብቆ ያዘው። ወዲያው እየተጣደፈ ከልፍኙ ወጣና ባለሟሎቹ ወደ ተሰበሰቡበት አዳራሽ ገባ። ሁሉም ቆሙ። እየጮኸ አረ ይሄንን ዘውድ አውልቁልኝ፣ አረ አውልቁልኝ አላቸው። የምለውን ብቻ በሉ፣ የማደርገውን ብቻ አድርጉ የተባሉት ባለሟሎቹ አረ ይሄንን ዘውድ አውልቁልኝ አሉ። ልክ እርሱ እንዳለው ተናደደ። ተናደዱ። አረ እውነቴን ነው፣ አረ እውነቴን ነው ደገሙለት። አትቀልዱ፣ አትቀልዱ። አሁንም ተከተሉት። እንዴ ልትገሉኝ እኮ ነው፣ እንዴ ልትገሉኝ እኮ ነው። እነርሱም ጮሁ። ተበሳጭቶ እየሮጠ ወደ እልፍኙ ገባ። እነርሱም እየሮጡ ወደ እልፍኛቸው ገቡ። ተመልሶ ከእልፍኙ ወጣ። እነርሱም ወጡ። ይበልጥ እያጣበቀው ሲመጣ ኡ ኡ ኡ ኡ ኡ ብሎ ጮኸ። እነርሱም አብረው ሳያጣብቃቸው ኡ ኡ ኡ ኡ ብለው ጮሁ።
የዝንጀሮ መንጋ በኡኡታ ተናጋ። አረ ሞትኩ አላለቃቸው። አረ ሞትኩ ይላሉ እነርሱ። እየሮጠ ቢጨንቀው ወደ መድኃኒት አዋቂ ጋር ሄደ። ሁሉም ተከትለውት ወደ መድኃኒት አዋቂ ጋር ሄዱ። እርሱ አሞት እነርሱ ሳያማቸው። መንገድ ላይ አንድ ሰው አገኘ። የመድኃኒት አዋቂው ቤት የት ነው ብሎ ጠየቀው። ያም ሰው መልሶ የመድኃኒት አዋቂው ቤት የት ነው አለና መለሰለት። የማትነግረኝ ከሆነ እቀጣሃለሁ ሲለው የማትነግረኝ ከሆነ እቀጣሃለሁ አለው። የተናገረውን መናገር ግዴታ ነው። ሲጨንቀው መንገዱን ቀጠለ። በየቤቱ እየዞረ ፈለገው። መንጋውም አብሮት ፈለገ። አንድ በር ሲከፍት መድኃኒት ቤቱን አገኘው። ነገር ግን በውስጥ ያለው ሌላ መድኃኒተኛ ነው። ምክንያቱም ያኛው መድኃኒተኛ እንዳለቃው ሁሉ ሌላ መድኃኒት ቤት ሄዷልና ነው። ዘሎ አልጋ ላይ ተኛ። መንጋው በየአልጋው ተረፈረፈ። አጣብቆኛል አለ አዋቂውን። አዋቂውን መልሶ አጣብቆኛል አለው። ራውጣልኝ ከራሴ፣ ራውጣልኝ ከራሴ ደገመለት። ከድካሙ ብዛት ተራበና ራበኝ አላቸው። እነርሱም ራበኝ አሉ ልክ እንደሱ። ረባካችሁ ረባካችሁ ደገሙ። ሲጨንቀው ተነሳና ከተደረደሩት መድኃኒቶች አንዱን ቅጠል አንስቶ በላ። ተከታዮችም እንደርሱ እያነሱ በሉ። ባለመድኃኒቱም ያ ቅጠል እንደሚያሳብድ ቢያውቅም መከተል ስላለበት አብሮ በላ። እናም መላው የዝንጀሮ መንጋ አበደ። አለቃው በእብደት መንፈስ ተነሳና እየዘፈነ ይሮጥ ጀመር። መንጋው ሁሉ ዘፈን በዘፈን ያዝ እንግዲህ ተከተሉት እየዘፈኑ እየጨፈረ እየጨፈሩ ገደል ዳር ደረሱ። ያንን ያጣበቀውን የብረት ዘውድ ከገደል አለት ጋር እያጋጨ ሊያላቅቀው ሞከረ። መንጋው እርሱ እንዳደረገው ለማድረግ ከአለት ጋር ጭንቅላታቸውን ያጋጩ ጀመር። ራሱን ከአለት ጋር ለብዙ ሰዓት ሲያጋጭ እብደቱ ጨመረ። የመንጋውም እብደት ጨመረ። አንዱን የአለት ፍላጭ አንስቶ የቅርብ ባለሟሉን መታው። መንጋው እርስ በርሱ ሂድ እንግዲህ በለው ባላው እርስ በርሱ ወዳጅ ወዳጁን ይመታ ጀመር። እርስ በርስም ፍጅት ሆነ። እብደቱ ከልክ በላይ ሲያልፍ ዘለለና ገደል ውስጥ ተወረወረ። መንጋውም እርሱን ተከትሎ ገደል ውስጥ ተወረወሩ። እናም ሰውን ከላይ ሆነው ከሚቆጡት ከጎንም ሆነው ከሚሞግቱት ይልቅ ከስሩ ሆነው የሚከተሉት ጀሌዎች ይበልጥ ይገሉታል፣ ይጎዱታል። ከላይ ሆነው ከሚያሳዩት ታላላቆቹ፣ ከጎን ሆነው ከሚገዳደሩት እኩዮቹ ይልቅ ከስር ሆነው ይሁን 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 እንዳልክ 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 ብቻ የሚሉት አንጋቾቹ ይበልጥ ይጎዱታል ተባለ።